በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ሰላም ቤተሰቦች እንዴት ናችሁ? ሰላም ናችሁ ሆይ? አለሁ እግዚአብሔር ይመስገን። እንኳን አደረሳችሁ አደረሰን። እንዴት ናችሁ? ስራ፣ ጤና ሁሉ ሰላም ከኔ ጋር ምንም አይልም፣ እግዚአብሔር ይመስገን። እንኳን አደረሳችሁ ለአባታችን ለመላኩ ለቅዱስ ሩፋኤል ዓመታዊ በዓል ጳጉሜ 3 ዛሬ ዓመታዊ በዓል የአባታችን የቅዱስ ሩፋኤል ይከብራልና በረከቱ ረድኤቱ በእኛ በደካሞች በኃጢአተኞች ልጆች ላይ ይደርብን እና እንዴት ናችሁ? እንኳን አደረሳችሁ። መጪውን ዓመት የሰላም የፍቅር የአንድነት የደስታ ያደርግልን። ሀገራችን ኢትዮጵያን ሰላምና ፍቅር ይደልልን። እኛም ደግሞ በመቅደሱ በደጁ ቁመን ለማክበር ያብቀን። ከኃጢአት በስተቀር የልባችን መሻት የሚፈጸምበት ዓመተ ምሕረት ያደርግልን። እንግዲህ ዛሬ ጳጉሜ 3 መልአኩ ቅዱስ ሩፋኤል የምን ይከብራል የሚለውን እንደ እግዚአብሔር ፍቃድ እንመለከታለን። ዛሬ የመልአኩ ቅዱስ ሩፋኤል ዓመታዊ በዓል በሁለት ዋና ዋና ነገሮች እንከፍላቸዋለን። አንደኛ የመልአኩ ቅዱስ ሩፋኤል የተሾመበት ዕለት ወይም ደግሞ በዓለ ተሹመቱ ይባላል። ሁለተኛ ቅዳሴ ቤቱ የተከበረበት ዕለት ነው። ሊቀ መላኩ ቅዱስ ሩፋኤል ከሰባቱ ሊቀ መላእክት ሶስተኛው ነው። ቅዱስ ሩፋኤልም ራማ ላይም ይገኛል ማለት ነው። ከነሰራዊቱ ራማ ላይ ይገኛል። ከ10 ነገድም የመጀመሪያ ሆኖ ተሹሟል። ሩፋኤል ማለት ሩፋ ማለት ሐኪም፣ ኤል ማለት እግዚአብሔር ማለት ነው። እግዚአብሔር ማለት እግዚአብሔር ሐኪም ነው። መጽሐፈ ሄኖክ ላይ ምዕራፍ 6 ላይ ታገኙታላችሁ። ቅዱስ ሩፋኤልም ፈታሔ ማኅፀን፣ ማኅፀን የሚፈታ ነው። ሰማይ ማለት ሮተ ሰማይ ማለት የሰማይ መከፈት ማለት ነው። ሮተ ሰማይ ማለት የሰማይ መከፈት ማለት ነው። ሰማይ ይከፈታል ይዘጋል እያልን አይደለም። ግን ዛሬ የምናከብረው በዋናነት የዓመቱ መጨረሻ ለአምላካችን ለጌታችን ለኢየሱስ ክርስቶስ ጸሎታችንን የሚያሳርግበት ቀን ነው። የሚከፈትና ሰማይም የሚከፈትና የሚዘጋ ሆኖ አይደለም ሳይሆን የሰው ልጆችም ልመናቸውን ጸሎታቸውን ያለ ከልካይ ወደ እግዚአብሔር ዘንድ የሚያሳርግበት ቀን ነው። እንግዲህ ቅዱስ ሩፋኤል የዓመቱ የጸሎት መዝጊያ የሚያሳርግበት ቀን ሲሆን በዚችም ዕለትም የእግዚአብሔር ቸርነትና ምሕረትን የምናገኝበት ቀን ነው። ጸሎታችንም ልመናችንም በእግዚአብሔር ዘንድ የሚደርስበት ቀን ነው። የዓመቱ መጨረሻ የማሳረጊያ ጸሎት ነው። እንግዲህ የዛሬውን በዓል የምናከብረው አንደኛ ሩፋኤል የተሾመበት ዕለት ወይም ደግሞ በዓለ ሹመቱ፣ ሁለተኛ ቅዳሴ ቤት የተከበረበት፣ ሶስተኛ የዓመቱ የመጨረሻው የማሳረጊያ ጸሎት ወደ ጌታችን ወደ መድኃኒታችን ኢየሱስ ክርስቶስ የሚያሳርግበት ቀን ነው ማለት ነው። እንግዲህ ዛሬ የዓመቱ መጨረሻ ጳጉሜ 3 እናከብራለን ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በምሕረቱ በቸርነቱ ይጎብኘን፣ ኃጢአታችንን ሁሉ ይቅር ይበለን፣ የልባችንን መሻት ከኃጢአት በስተቀር ይፈጽምልን፣ ስደታችንን በስደት ይለውጥልን፣ የምንሰራውን ይባርክልን፣ ሀገራችን ኢትዮጵያን ሰላም ያርግልን፣ ቤተሰቦቻችንን በያሉበት ይጠብቅልን፣ የዓመት ሰው ይበለን። ለዛሬ ዓመት ደግሞ ሁላችንም በያለንበት በሰላም በፍቅር በጤና በአንድነት አቆይቶ ለዛሬ ዓመት ደግሞ ደረስ ተመስገን አምላኬ ብለን አምላኬን ቅዱስ እግዚአብሔርን የምናመሰግንበት ቀን ያደርግልን።
እንግዲህ ዛሬ እንደ እግዚአብሔር ፍቃድ በትንሿ ይሄን ተመልክተናል። አሁን ወደ ጉባኤው ወደ መዝሙሩ እንሄድ። ወስብሐት ለእግዚአብሔር ወለመስቀሉ ክቡር። ይቆየን። እንሂድ ወደ መዝሙራችን። ስለው ደስ
ያሰቃየኝ መከራ አብዝቶ ያስጨነቀኝ ያንቺ ምስጋና ውለታሽ ማርያም አለብኝ። መቼ አፍራለሁ ማርያም። እናት አባቴ ባያስታውሱኝ ይብዛለም ገብታ አንቺ ካለሽ ምን እሆናለሁ? ያሰቃየኝ መከራ አብዝቶ ያስጨነቀኝ አላቋርጥም ያንቺን ምስጋና ውለታሽ አለብኝና። ያሰቃየኝ መከራ አብዝቶ ያስጨነቀኝ አላቋርጥም ያንቺን ምስጋና ውለታሽ ማርያም። ሰራዊተ መላእክት፣ ሰራዊተ መላእክት።
አሳዳጊያችን። አሳዳጊያችን።
የእግዚአብሔር ቤተሰቦች እንደምታዩት ሁሉ መካከላችሁ ይዞራል። ቀሪውን ስራ ለልማቱ ማጠናቀቂያ ነውና ለበረከትም ነው። የእግዚአብሔር ቤተሰቦች 100 100 ብር እስክሪብቶ እየገዛችሁ እንድትሄዱ በእግዚአብሔር ስም እናሳስባለን። በሌላ መልኩ ስለዚህ ያላችሁ እንዲሁም ደግሞ ስራችሁ የደረሰላችሁ ምስክርነት በጸበሉ ተጠምቃችሁ በእምነትም ተቀብታችሁ በመስቀሉ ተዳርሳችሁ ታሪክ የተሰራላችሁ የተሰራላችሁ ደግሞ በሽታው ደብረ እየመጣችሁ አሳስባለሁ። የዛሬ ዓመት ቅዱስ ሩፋኤልን መጥቼ እባክህ ልጅ ስጠኝ ብዬ ለምንኩት። ፈጣሪ ማኅፀን በተሰጠው ጸጋ የዛሬ ዓመት ስለት ተስዬ በዓመቱ ልጅ ወልጄ ታቅፌ መጥቻለሁና ለዚህ መገለጫ የሚሆን 500 ብር።
ድንግል መሰላል ነሽ እመቤቴ እመቤቴ። ተዋሕዶ።
የምትወዱት አጨብጭቡ፣ የምትወዱት ዘምሩለት። እኔስ ጌታዬን ወደዋለሁ፣ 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 መድኃኒቴ እለዋለሁ፣ እረኛዬ እለዋለሁ፣ መጽናኛዬ እለዋለሁ። የምትወዱት አጨብጭቡ፣ ለአምላካችን እኔስ በጣም እወደዋለሁ። እኔስ ድንግልን ወዳታለሁ። የምትወዳት የምትወዷት
እኛም እንዳንተ እንወደዋለን።
አንቺ ለኔ የምትወዱት አጨብጭቡ፣ የምትወዱት ዘምሩለት።
አመስግኑት እግዚአብሔር ከፍ አድርጋችሁ ምስጋናው ያንሳል። ታላቅ የበረከት በዓል ነው። በዚህ ዕለት ተገኝተን በመቅደሱ ቅዱሳን መላእክት ዘወትር እኛን ለመራዳት የሚሰበሰቡባት የልዑል እግዚአብሔር በነጠለባት በዚህች ስፍራ ተገኝተን የምናመሰግነው በረከት ለመቀበል ነውና ከፍ አድርጋችሁ አመስግኑት እግዚአብሔር። ያንሳል፣ ምስጋናው ያንሳል፣ ያንሳል።
እዚህ ቦታ መጥተን የምንዘምረው ዝማሬ፣ የምናመሰግነው ምስጋና ከእግዚአብሔር ዘንድ በረከት ይዞልን የሚመጣ ስለሆነ አመስግኑት እግዚአብሔር። ከመዘምራኑ ጋር እልል እያላችሁ። ቅዱስ ዳዊት ሲናገር በመዝሙሩ ላይ ምስጋና የሚያውቅ ሕዝብ ምስጉን ነው እንዳለ፣ ለእግዚአብሔር የተመረጥን ሕዝቦች ስለሆነ፣ በምስጋና የምንታወቅ ሕዝቦች ስለሆነ፣ በምስጋናችን ስለተጠቀምን ብቻ አመስግኑት እግዚአብሔር።
በሰላም በሰላም በፍቅር በጤና በአንድነት ያድርሰን። ቤቶቻችንን በያሉበት ጠብቅልን። እኛም ከስደት ዓለም ይለውጠን፣ መቅደሱ ያብቃን። አሜን። ዝማሬ መላእክት ያሰማልን፣ ቃለ ሕይወት ቃለ በረከት ያሰማልን፣ እድሜ ከጤና ይደልልን። ለዛሬ ዓመት ደግሞ በሰላም በፍቅር በአንድነት በደስታ ለዛሬ ዓመት ያብቃን። እውነት በጣም ደስ የሚል በዓል ነበረ። እኛም በመቅደሱ በደጁ በአውደ ምሕረቱ ቁመን የምናከብር የምንከበር የምንቀደስ ያድርገን። የድንግል ማርያም ልጅ እመቤቴ ድንግል ማርያም ሀገራችን ኢትዮጵያን ሰላም ታድርግልን። ሀገራችን ሰላም ሲሆን ነውና እኛ ሰላም የምንሆነው። ቤቶቻችንን በያሉበት ጠብቅልን። እኛንም በሰላም በፍቅር ከነ ቤተሰቦቻችን ለዛሬ ዓመት ታብቃን፣ በሰላም ታገናኘን። ወስብሐት ለእግዚአብሔር ወለመስቀሉ ክቡር። ይቆየን።